ዳኒና ቲና ያላሰቡት ነገር ገጠማቸው። ለሽማግሌው አዘጋጅታ የሰጠችው መርዝ ዳኒን አበላችው። ዳኒ ሆስፒታል በመግባቱ ለምንድን ነው እየገደልሽ የምታድኝኝ አላት። ሽማግሌው የቤቱን ካርታ በራሱ ስም አደረገው። ካሌብ ቲናን በሰርጋችን ማግስት ሄደን የቤቱን ንብረት በስሜ አዞረዋለሁ አላት። ቲና ለዳኒ surprise ኡን ነገረችው። የኔ ፍቅር ያሰብነውና ያለምነው ተሳክቶልናል። የዚህ የሬሳ የበድን ሰው ንብረቱ ወደኛ ዞሯል አለች። ዳኒ በጣም ተደሰተ። ሁሉም ነገር እኮ የሚሆነው በጸባይና በመላ ነው እንጂ አንቺ እኮ በእልህና በጉልበት ነበር እያካሄድሻለሽው አላት። ከእንግዲህ እኮ አበቃለት የኔ ፍቅር፣ በሰርጋችን 15 ቀን ውስጥ የፍቺ ወረቀት እጠይቀዋለሁ አለች። ሽማግሌው እውነት ያንተ ልጅ ከሆነ የዲኤንኤን ምርመራ ተደርጎ 50-50 ለእሷ ይደርሳታል አለው። በጣም ያሳዝናል። የቲና ሀሳብና እቅዷ ከሸፈባት። ዳኒ ሌላ ፍቅረኛ እንዳለው በስልክ ሲያወራ ሰምተነዋል። ሰላም እንዴት አላችሁ የእኔ ቤተሰቦቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እያልኩኝ ግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት አሁን ላይ ሽማግሌው የቤቱን ንብረት በራሱ ስም አዙሮታል። ቲናና ዳኒ ሽማግሌውን ንብረት ወደ ራሷ ለማዞር በተለያየ መንገድ ሽማግሌውን ለማጥፋት ብትሞክርም አልሳካ አላት። በመጨረሻም መርዝ ገዝታ አምጥታ ዛሬ ያሰብኩት ሁሉ ተሳክቷል፣ እኔና አንተ እዚህ ጋር እየበላን ሽማግሌው ሲሞት እናያለን ስትል ባላሰበችው መንገድ ውሽማዋን ዳኒን መረዘችው። ዳኒ ሆስፒታል ከርሞ ቢወጣም አሁን ላይ ግን ቲናን ዓይንሽን ላፈር አላት። ቲና ይሄን ሁሉ ማረገው እኮ የኔ ፍቅር ለአንተ ብዬ ነው እንጂ ሌላ ምን መስሎክ ነው? ይቅርታ አድርግልኝ ብላ ዳኒን ይቅርታ ጠየቀች። ካሌብ ቲና ከዳኒ ጋራ እወድካለሁ የኔ ፍቅር እያለች ስታወራ እጅ ከፍንጅ ይዟታል። በጣም በመጨነቅና ራሱን በንዴት በመቆጣጠር ሄዶ አልጋው ላይ አረፍ አለ። ቲና ምን ሆነክ ነው ካሌብ እያለ ብትጣራም እንዳልሰማ ሆኖ ምንም አይነት መልስ አልሰጣትም ነበር። ምን ሆነክ ነው አልሰማከኝም እንዴ ብትለውም አልሰማሁሽም አላት። እሱ ግን ከዳኒ ጋራ ስታወራ የነበረውን በሙሉ ሰምቷት ነበረ። ልሸኝሻ ዳኒ አይወጣም እንዴ እያለ ቢጠይቃትም ነገ ይወጣል አሁን ልሄድ ነው ብላ አይ እንዳሸኘኝ አለች። በጣም በመናደድና በእልህ ሄዳ ትሁትን ለምንድን ነው ካሌብ እንደሚመጣ ያልነገርሽኝ አለቻት። ትሁትም እኔ እኮ ያንቺን ባል ጠባቂ አይደለሁም አይመጣም ሳይሆን አላቅም ነው እኮ ያልኩሽ አለቻት። በጣም በመዛትና በመፎከር ከትሁት ጋራ እጅ ለእጅ ተያያዙ። ትሁት ትሄድና እንዴ ካሌብ ስራ ሌክም እንዴ ብላ ብትጠይቀውም አለው ወረደችብኝ እኮ ተያት ተናዳ ነው። ስልክ ስታወራ እጅ ከፍንጅ ስለያዝኳት ምንም ነገር አልተናገርኩኝም። እኔ ያልሰማኋት መስሏታል። እሷ ግን እኔ ሁሉንም ነው የሰማሁት አላት። ካሌብ ልትጠነቀቅ ይገባል። አሁን ላይ ቲና እንደ በፊቱ ተንኮል ብቻ ሳይሆን የሆነ ቦታ አመቺ ታገኘች ህይወትም ለማጥፋት አትመለስም። እኔ ግን በጣም እየፈራሁኝ ነው። የሰቀቀን ኑሮ ከምኖር እኔን በሰላም አሰናብቱኝ አለች ትሁት። ካሌብም ከእንግዲህ በኋላ ቲና እዚህ ቤት የመኖር ቻንሷ ከ100 0% ነው አላት። ስለዚህ ሁሉም ነገር በዚህ ሳምንት የአሁኑ እሁድ ያበቃል፣ ፕሮግራሙ ደግሞ እሁድ ነው ብሎ ነገራት። ትሁትም እሺ ካሌብ እንደዛ ታልክ ብላ ወደ ስራዋ ተመለሰች። የአሁን እሁድ ፕሮግራም እንዳላቸው ለቲና ቢነገራትም ለምን አስፈለገ? ትርፍ እኮ ወጪ ነው፣ ገንዘቡ ቢቀመጥ ለልጃችንም ሆነ ወደፊት ለምንከፍተው የቢዝነስ ስራ ይረዳናል አለችው። ካሌብም ችግር የለውም ገንዘቡ አሳዝኖሽ ከሆነ እኔ አለሁኝ፣ የአባቴ ነው ሁሉም ነገር አላት። አይ ለምን አባዬም ደግሞ እንደዚህ በዊልቸር እዛ ህዝብ ፊት ሲቀርብ ምን በጣም ነው እኮ የሚያስደነግጠው፣ የሰው አይን ውስጥም ይገባል አለችው ካሌብን። ካሌብ ምንም ቢሆን አባት አባት ነው፣ ለእኔ አባቴ ነው፣ ቆሞም ሄደ በዊልቸርም አባቴ ነው ብሎ አስደነገጣት። ቲና ከዚህ ቀደም የኔ ሰርግማ እዚህ ሰውዬ ፊት በጣም ያሳፍራልም ያዋርዳል፣ ክብሬን ስለሚነካ በዊልቸር እኔ ሰርግ ላይ መገኘት የለበትም ብላ ለዳኒ ነገረችው። ዳኒ ተረጋጊ ቲና፣ የምትኖሪው በሱ ገንዘብ የምትዳሪውም በሱ ገንዘብ ነው። አንቺ አሳስበሽ የሽማግሌው መገኘት ነው። አሁን እንዴት አድርገሽ ሰርጉ እንደሚሰረዝና ፍቺ እንደምትጠይቂ በሱ አስቢበት አላት። ቲና አንድ ነገር አሰበች። ለምን ካሌብን አናሳግደውምና በዛም መሀል ገንዘቡን አንወርስበትም፣ ሽማግሌውንም ሆነ ትሁትን የሆነ ነገር ለማድረግ ይመቸናል አለችው። ዳኒ በሁሉም ነገር ላይ ስትጫን በጣም ይከለክላታል። ትሁትን ተያት፣ ችግርሽ ደግሞ ትሁት ተሆነች እሷን በጸባይ ያዣትና ነገሮችን የጭንቅላት ስራ ስለሆነ ነገሮችን በመላ አድርጊ ቢላትም እኔ በማስበውና እኔ በሚሄደው ነገር ላይ መንገዴ ላይ ቆማለች፣ እሷን ማስወገድ አለብን አለች። ቲና ለካሌብ ከሰርጋችን በኋላ አንድ ነገር እንድታረግልኝ እፈልጋለሁ አለችው። እሱም ምንድን ነው ብሎ ቢላትም ትሁት ከዚህ ቤት መውጣት አለባት። አሁንም ቢሆን እንደ ሚስት እያከበረችኝ አይደለም፣ ሌላ ሰራተኛ እንቀጥራለን ብለዋለች። ካሌብም የእሷን ተያት፣ ችግር የለውም እጅ ከፍንጅ የያዝኳት ቀን ልክ አስገባታለሁ። ማን አሰሪ ማን ሰራተኛ እንደሆነ ያኔ ታየዋለች አላት። የቤት እመቤት መሆንሽን ያኔ እኔ አሳያታለሁ ብሎ አስደሰታት። በካሌብ ንግግር ልቧ ቂቤ ጠጣ ይመስላል። ካሌብ ግን ነገሮችን እያስመሰለና አባቱን ያለማስከፋት በሚስቱ ግፍና መከራ ሲደርስበት እሱን ሁሉ እንዴት ተቋቁመ ግን ችለከው ኖርክ ቢለውም ወድጄ መሰለክ ተገድጄ ነው በሚያረጉብኝ ግፍና መከራ ቢሆን በራሴ እጅ ሲጠርጌ ብቀጣቸው እና ብገላቸው ደስ ይለኝ ነበር አለ ሽማግሌው። ካሌብን ምንም ችግር የለም ልጄ፣ መገፋት ጥሩ ነው፣ ዋናው አንተ ለመክፋትክ ነው ብለው ልጃቸውን መረቁት።